ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። من كان عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሶስት ሴት ልጆች ኑረውት ወይንም ሶስት ሴት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ፣ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ፣ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው፣ ይህ ሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ፣ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው። ተንከባከቧቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አንድ ሴት ተደፍራ በግድ ከተደፈረችው እቺ ልጅ ዝሙት ነው የሰራችው፣ ተደፍራ ነው። እንዴት ይታያል? በግድ ማለት ነው።
ያላችሁ አወጡት ከይቅርታ ጋር። በግድ የተደፈረች ልጅ ወንጀል የለባትም። እሺ እህታችን፣ በግድ የተደፈረች ልጅ ወንጀል የለባትም። ግን እዚህ ላይ ሊደፍርሽ መጥቷል እና በቃ በሰላም በቃ ዝም በይው ማለት አይደለም። ያላችሁን አቅም ያክል ታገሉ። እሺ፣ ዝም ብሎ መጥቷልና ሊደፍረኝ ጸጥ ታገለችው። ምን አለችው? በቃ ሁሉን ተጠቅማ የቻለችውን አስገድዶ ደፈራት። የዛኔ ወንጀለኛ አትሆንም። አውቆ ግን ዝም ብሎ በቃ የሆነ ቦታ ለምሳሌ ነይ ይላትና እዛ ትሄድለታለች። ከዚያ ደፈረኝ ትላለች። እንዲህ አይነት ሂሳብ የለም አይደለ? መጥቶ ያለችበት ያላግባብ
ብቻዋን ናት እሷ። በዚህ ሳልገባት ካለ ፍላጎታ ደፈራት። ምን ማለት አትችልም። ወደ ቤተሰቧ ገብታ መናገር አልቻለችም።
በሚለው ሳይሆን እየፈለገች የምትደፈር የለችም እኮ በነገራችን ላይ ወገናችን፣ ፈልጋ የምትደፈር የለችም። ያማ ያው አምናበት የሰራች ማለት ነው። ገብቶሻል አይደለ? ነገር ግን እያልኩኝ ያለሁት ምንድን ነው፣ ራሷ ሳትሄድለት ሳትል በስነ ስርዓት የሆነ ራሱ መጥቶ ያለችበት ቦታ ምናምን እንዲህ ከአቅሟ በላይ መጥቶ ከምትችል ይሆናል አይደለ? ታገለችው እንዳይደፍራት እንዳታደርግ ያንን ነገር። ገብታችኋል አይደለ? ራሳችሁ በር ከፍታችሁለት ግን ምናምን ሁሉም ነገር ካደረገ በኋላ ደፈረኝ ምናምን እንዲህ አይነት ነገር አግባብ አይደለም። ራቋ ማትበሉ። ከዚያ በኋላ ያንን ሁሉ አድርጋችሁ በራሱ ጊዜ መጥቶ ድንበር ተላልፎ እንትን ካለ የዛኔ አትጠየቁበትም። በግድ መጥቶ የደፈራችሁ ብትገለውስ ሊደፍራት ሲል ትላለች፣ ትችላለች። ሊደፍርሽ መጥቶ ሰውየው ከክብርሽ መከላከል ትችያለሽ። እየተከላከልሽ እያለሽ የግዴታ ሰውየው ከመግደል ውጭ ሌላ አማራጭ ካላሽ ከሌለች ማለት ነው፣ ከክብርሽ እየተከላከልሽ እስከሆነ ድረስ ያንን ሰውዬ መግደል ካለብሽ ልትገየው ትችያለሽ። እዚህ ላይ ሰውን መግደል እያበረታታችሁ ነው እንዳትሉ፣ እያበረታታው አይደለም። ከክብር በላይ ግን የለም፣ ምንም አይነት ግን የለም፣ ምንም አይነት የልጅቱ ክብር ክብር አይደለም። ክብር አቦ earphone ካላችሁ አንዴ ጥያቄያችሁን ቁጭ ቁጭ አድርጉኝ ማለት ነው። እሺ፣ አለይኩም ሰላም።
እንዴት ነው?
ሰላም።
እንዴት ነው?
ይገኛል። አልሐምዱሊላህ።
ይቅርታ ውስጥ በመሀል ውሃ ከፍቼ ነበረ ዘግቼ ወጣ። እኔም አሁን የምጠይቅሽ ማለት ነው፣ እቺ ልጅ ልጁን አንድ አካባቢ ናቸው። ለቤተሰብ አልተናገረችም። ፖሊስ ጣቢያ ሄዳ ለማመልከት ማለት ነው። ከዛን በዛን ሰዓት እንደዛ ሲያደርግሽ መረጃ አለሽ አላት።
አንዴ አንዴ አቦ እያስተጋባ ነው። ባላ እንደገና ላስወጣና መልሳችሁ ትልካላችሁ። ለምትደፈረው ልጅ ላስረዳችሁ። Comment ላይ ሰው ግደሉ አትበል እያለ ነው። ያ አኺ በደንብ አዳምጦ መጀመሪያ እሺ። ነገርን አዳምጦ እህልን አላምጦ ነው የሚሉት ሀገራችን ሰዎች። እኔ ግደሉ እያልኩኝ አይደለም። ሰውን መግደል አላነሳሳም። የአንድን ነፍስ ያጠፋ ሰው በእስልምና የዓለምን ነፍስ እንዳጠፋ ያክል ነው። የአንድን ሰው ህይወት ከጥፋት ካዳንክ ያዳንክ ያክል ነው። መጀመሪያ ነገርን አዳምጡ እሺ።
ልትደፈር አለች ልጅቱ። የልጅቱ ክብር ክብር አይደለም እናንተ ዘንድ? አምላካችን አላህ ከምንም ከህይወት በላይ ነው ክብር። ልንገራችሁ፣ ክብር ከሌለ ህይወታችሁ የለምና ገብታችኋል አይደለ? ክብር ሲኖር ነው ህይወት ያለ የምትለው። አንዳንድ ልጆች ያላያቸውም ተስፋ የቆረጡ ተደፍረው ህይወቴ በቃ አስጠልቶኛል ይላሉ። ለምን? ክብራችንን አጣን ብለው ስለሚያስቡ ማለት ነው። ስለዚህ ክብር ከምንም በላይ ነው። በህይወቷ ከመጣባት ይህ ሰውዬ ክብሯን ሊነጥቃት ካለ የዚያኔ የመከላከል መብት አላት። ከቻለች እንደምንም ወይ በጥፊ መታ ወይ እዚያ ላይ ወስዳ በካልቾ እዚያ ላይ ከተኛለት በዚያው አሪፍ ያላትን ሁሉ ኃይል ተጠቅማ ምን ብላ ሳይሆን ከቀረ የዚያኔ ልትገለው ትችላለች፣ ልትገለው ትችላለች። አትጠየቅም። ክብሯን ሊደፍርባት መጥቶ ነው የገደለችው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቁቲለ ዱነ ዕርዲሂ ፈሁወ ሸሂድ አሉ። ከክብሩ እየተከላከለ ሳለ የተገደለ ሰው ሸሂድ ነው አሉ። ገብታችኋል አይደለ? ከክብሩ እየተከላከለ ሳለ የተገደለ ሰው ሸሂድ ነው። ይህ ማለት ለምሳሌ ሰውየው መጥቶ ሊደፍራት አለ። እቺ ሴት እየታገለችው እያለች ገደላት። እርሷ ምንድን ነች? ብትሞት እሷ ሸሂድ ነች። እርሷ ብትገለውስ? እርሷ ብትገለውስ? ልብ በሉ። ጠየቀ ሶሃባው፣ أرأيت لو قتلته፣ ሊገለኝ መጥቶ ሰውየው ክብሬን እንትን ሊል ሲል እኔ ብገለውስ አለ ሶሃባው ማለት ነው። አንተ ከገደልከው ደግሞ እሱ የእሳት ነው አሉት። ስለዚህ እቺ ሴትዮ ሊደፍራት መጥቶ ከገደለችው ምንም ጥያቄ የለባትም። እርሱ ግን የእሳት ነው። ሊደፍር መጥቶ ክብሯን ሊነጥቅ መጥቶ ስለተገደለ ማለት ነው። አስተውሉት ይሄንን እሺ። በቅርብ ዘመን ነው ኢራን ላይ ማለት ነው። ኢራን አንዲት ሱኒ ሴት ነች፣ ሺዓ አይደለችም። አንዱ መስሪያ ቤት ውስጥ ሊደፍራት ይላል። ከዚያ በኋላ አስጠነቀቀችው፣ ተዋለችው፣ አላህን ፍራ አለችው፣ ምን አለችው፣ እምቢ አለ። ገደለችው ሰውየውን። ልክ ስትገለው ፍርድ ቤት ቆመች። እሺ፣ ፍርድ ቤት ልክ ስትቆም ስትጠየቅ ለምን ገደልሽው አላት የፍርድ ቤት ዳኛው። በጣም ጀግና ነች። ለምን ገደልሽው ብሎ ሲጠይቃት በክብሬ ላይ ስለመጣ አለችው። አይ ይሄ ለመግደል አሳማኝ ምክንያት አይሆንም አላት። አዎ ክብረ ቢስ ስለሆንክ ትክክል ነህ አለችው። አሳማኝ አይደለም ለአንተ፣ ምክንያቱም ክብር ስለሌለ ክብረ ቢስ ስለሆነ የክብር ልክ ብታውቅ ኖሮ አሳማኝ ምክንያት ሆኖ ታገኘው ነበር ብላ ተናገረችው። ወዲያው ኢዕዳም ፈረደባት፣ መገደል አለባት ብሎ ተወሰነባት። ግደሉ ለክብሬ ስለሆነ አለችው። እና እንዲህ ናቸው። ይሄ ክብር ትልቅ ቦታ አለው። እሺ፣ እና ስለዚህ ሊደፍርሽ ከመጣ በቃ ሰውዬ ህይወቱ ያልፋልና ምናምን ብለሽ እንትን እንዳትይለት፣ መራራት አያስፈልግም። እሺ።
እሺ። እና ደግሞ ሶላት በምሰግድበት ጊዜ ብዙ ነገሮች የረሳኋቸው ነገሮች ሁሉ እንትን ይሉኛል፣ ይታወሱኛል እና በጣም ያጨናንቁኛል። አንዳንድ ጊዜ የምቀራው ሁሉ እስከሚጠፋኝ ድረስ ማለት ነው። እና አንዳንድ ጊዜ ሶላቴን አልተማመንበት ስል ድጋሚ እሰግዳለሁ። ምናልባት ለዚህ መፍትሄ ይኖራል?
Okay፣ ድጋሚ የመስገድ ምናምን አይደለም፣ አትወሳወሱ። እሺ፣ ከተሳሳታችሁ ለምሳሌ ሶስት ነው አራት የሰገድኩት ብላችሁ ካሰባችሁ ሶስት እንደሰገዳችሁ ታስቡና አንድ ረካ ጨምራችሁ ከዚያ ከማሰላመታችሁ በፊት ሱጁድ ሰህው መውረድ ነው የሚጠበቅባችሁ። እሺ፣ እንጂ እንደገና ልድገመው አይደለም። ከተጠራጠር ሶስት ነው አራት በሚለው ሶስት እንደሰገድሽ አስበሽ አንድ ረካ ትጨምሪና ከዚያ ከማሰላመትሽ በፊት ሱጁድ ሰህው ሁለት ጊዜ ወርደሽ ከዚያ ማሰላመት። እሺ፣ ይሄ ነው። ሌላው ነገር ሶላት ውስጥ የምትወሳወሱትን ነገር ይኸውላችሁ፣ ሶላት ላይ በምትቆሙ ጊዜ ከማን ፊት እንደቆማችሁ አስተውሉ። የዛኔ ወላሂ ሁሉም ነገር ትረሱታላችሁ። ከአላህ ፊት ነው የቆማችሁት። ነቢያችን ሰለላሁ ዐለይሂ ወሰለም إذا قام العبد يصلي فإنما يناجي ربه አሉ። አንድ ሰው ሶላት ሊሰግድ በሚቆም ጊዜ ከጌታው ጋር እየተገናኘ ነው አሉ። እያወራ ነው ከጌታው ጋር። ዘካ ግዴታ ነው እንዴ? አዎ ዘካ ግዴታ ነው። ያለው ሰው ላይ የዘካ መወጣት ያለበት ገንዘብ መጠን ሲደርስ ጊዜ እዛኔ ማውጣት ግዴታ አለበት። እሺ፣ እና ከአላህ ፊት መቆምሽን አስታውሱ። ቁርአንን በምትቀሩ ጊዜ አላሁ አክበር ስትሉ አጠቃላይ ዱንያዊ ነገራቶችን ሁሉ ረስታችሁ የአላህን ታላቅነት ያስታወሳችሁበት ቃል ነው። አላሁ አክበር ያኒ ሚን ኩል ኡሙር ዱንያ፣ ከዱንያ ነገራቶች ሁሉ አላህ ታላቅ ነው፣ በላጭ ነው።
ብላችሁ አላሁ አክበር። ከዚያ በኋላ የምትቀሩትን ማስተንተን፣ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين። ቁርአኑን የምትቀሩትን በቻላችሁት አቅም የሱረቱል ፋቲሐን ትርጉም አንብቡና ያንን እያስተነተናችሁ ሶላቱን መስገድ ግልጽ ነው አይደለ?